ስብከቴ ርዕስ መቅሰፍት ወደ ቤት አይገባም። መዝሙረ ዳዊት በቅንፍ 91 ቁጥር 10 ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። አሁን ባነበብኩበት በዚህ በእግዚአብሔር ቃል ላይ ዳዊት በጣም ብዙ መዝሙሮችን ዘምሯል። በጣም ብዙ የሚገራርሙ መዝሙሮችን፣ በእግዚአብሔር መታመንን፣ በእግዚአብሔር መደገፍን፣ በእግዚአብሔር መኖርን የሚያወራ መጽሐፍ ነው። መኖሪያዬ እግዚአብሔር ነው። የዘላለም አምላክ እሱ የኔ መኖሪያዬ ነው፣ እሱ የኔ መታመኛዬ ነው እያለ ብዙ ዳዊት የሚናገራቸው ንግግሮች አሉ። በጣም የሚገርማችሁ ነገር ቁጥር 10 ላይ ግን ክፉ ነገር የሚል ቃል አለ። ምን አያገኝህም። ክፉ ነገር ወደ አንተ ምን አይልም፣ አይቀርብም። በክፉ ነገርና በመልካም ነገር መካከል ልዩነት አለ። ክፉ ወደ አንተ አይቀርብም ሲል መጽሐፍ ቅዱስ ክፉ ውስጥ ያለውን ነገር ስለሚያውቅ ነው። አንድ ሰው ሕይወት ላይ ክፉ ነገር መምጣት ሲጀምር ወይም ክፉ ነገር መገለጥ ሲጀምር በዚያ ሰው ሕይወት ላይ የሚታዩ ነገሮች አሉ። እነዚያን ዛሬ ምንጫቸውን እናደርቃለን። አሜን በለኝ። ክፉ ወደ አንተ አይቀርብም ይላል። አንተ ሲል አንተ ዙሪያ ቤተሰብ አለ። አንተ ዙሪያ ልጆች አሉ። አንተ ዙሪያ ሀገር አለ። አንተ ዙሪያ መዓት ነገር አለ። ወደ አንተ ሲል ዛሬ ከማወራው ከእግዚአብሔር ቃል ጉልበት የተነሳ ቀድሞም የገባ ሊገባም ያለ ሁሉ ይመታልሃል። ስለዚህ በክፉ ነገር ውስጥ ያለው የመጀመሪያው ነገር ግራ መጋባት። ማንም ሰው በክፉ ነገር ላይ መያዝ አይፈልግም። የመጀመሪያው ሰው ሕይወት ላይ ክፉ ነገር ሲገባ መገለጫው ግራ መጋባት ነው። ግራ ሲጋባ ታዩታላችሁ። በሕይወቱ ላይ ቀድሞ ክፉ ነገር የገባ ሰው አለመረጋጋት ውስጥ ሆኖ ታዩታላችሁ። ወዲህም ወዲያም ሲል ታያላችሁ። የሚሰክን ሕይወት አይታይበትም። ምን የገባበት ሰው? ክፉ ነገር የገባበት ሰው። አለመረጋጋት ብቻ አይደለም፣ በሕይወቱ ላይ ሁል ጊዜ ማጉረምረም ነው ያለው። ከዚህ ብትገለኝ አይሻልምን የሚል ደሳስ የማይሉ እግዚአብሔር ሲሰማቸው የማይቀበላቸው ንግግሮች አሉበት። ምን ውስጥ? ክፉ ነገር ውስጥ። መጽሐፍ ቅዱስ ክፉ ሆነው አጉረመረሙ የሚል ቃል አለ። ክፉ ሆነው አጉረመረሙ። ክፋት በሰው ሕይወት ላይ ክፉ ነገር ሲያገኝሽ፣ ክፉ ነገር ሲያገኝ የመጀመሪያው ሰው አጉረምራሚ፣ ግራ መጋባት ይታይበታል። ከዛ ምንድነው የሚሆነው? አጉረምራሚ ነው የሚሆነው። ለመሆኑ አለ አንተ እያለ ነው እኔ የምታመመው? አንተ እያለ ነው ልጆቼ እንደዚህ የሚሆኑ? አንተ እያለ ነው መስሪያ ቤቴ እንዲህ የሚሆነው? በቃ ሰው ሁሉ ተመስገን ሳይሆን አፉ ላይ ሁላ ምንድን የሚሞላበት ማጉረምረም። ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ክፉ ወደ አንተ አይቀርብም። የሚያጉረመርም ሕይወት እንዳይኖርህ፣ ያልተረጋጋ ሕይወት እንዳይኖርህ ዛሬ የክፉን ምንጭ እግዚአብሔር ይመታልሃል። ስለዚህ ክፉ ወደ አንተ ምን አይልም፣ አይቀርብም። ክፉ ማለት ለአንተ የማይመች፣ ለአንቺ የማይመች፣ ለዘርሽ የማይመች፣ ለትውልድ የማይመች እሱ ዛሬ ይመታልሃል። ማንን ነው የገደለው ካንተ ዘር ላይ? ማንን ነው ባዶ ያደረገው? ማንን ነው ግራ ያጋባው? አንተ የኪዳን ልጅ ዘር ውስጥ ገብተህ ሳለ እሱ ዛሬ ይመታልሃል። ከተረገመ ዘር እንደወጣ አድርጎ የያዝከውን የሚመታብህ አመስጋኝ ሳይሆን አጉረምራሚ እንድትሆን ያደረገ እሱ መርገም ዛሬ ይመታልሃል። ማህፀን እያለሽ እንዳትወልጅ ያደረገ መርገም ዛሬ ይመታል። ማህፀን የሌላት ወልዳ አይቻለውና። በሕይወት መኖር መልካም ሆኖ ሳለ የሚገባሽን እንዳታገኝ፣ የሚገባን እንዳታገኝ ያደረገ መርገም ዛሬ ይመታል። ስለዚህ ሲጀምር እንደዚህ ይላል፣ ክፉ ወደ አንተ አይቀርብም፣ ሊያስለቅስህ አይቀርብም።
ግራ ሊያጋባ አይቀርብም። ሊያንከራትትህ አይቀርብም። ሊያስለቅስህ ክፉ አይቀርብም። ምክንያቱም በክፉ ነገር ውስጥ ለቅሶ አለበት። ሰው ክፉ ነገር አግኝቶት መቼም ከት ከት ብሎ አይስቅም። ክፉ እንዳያገኝ፣ መቅሰፍት ወደ ቤት እንዳይገባ ምንድን ነው የሚከለክለው? ወረድ ይልና እንደዚህ የሚል ቃል አለ። ይጠብቅህ ዘንድ መላእክትን ስላንተ ቲያሎ ከተፈረሰታያ ቀኝ ከፍ አድርግና ስለ እኔ ጠባቂ ታዞልኛል በለኛ። ይሁንልሃ። ስለዚህ መቅሰፍት እንዳያገኝ፣ ክፉ ወደ ቤት እንዳይገባ፣ እንዳታጉረመርም፣ ሐዘንተኛ እንዳትሆን፣ ግራ እንዳይገባክ፣ ግራ እንዳይገባሽ ስለ አንቺ ጠባቂ ታዞልሻል። የእኛ ጠባቂ የማይደፈር ጠባቂ ነው። አማኝ ካለ አሜን ይበለኝ። ሟርተኛ የማይደፍረው ጠባቂ አለ። ረጋሚ የማይደፍረው ጠባቂ አለ። ስለዚህ አትነካም፣ ዛሬ ታመልጣለህ። ስለዚህ መቅሰፍት እንዳያገኘን፣ ክፉ ወደ ቤታችን እንዳይገባ የታዘዘልን ጠባቂ አለን። ይጠብቁ ዘንድ ስላንተ መላእክትን ያዛልና። ሌላ ቦታ ላይ መጽሐፍ ቅዱስ ስታነቡ እንደዚህ ይላል፣ እስራኤልን የሚጠብቅ አያንቀላፋም። አለ ጠባቂያችን፣ ክፉ እንዳያገኘን፣ ወጊ እንዳይወጋን፣ አስለቃሹ እንዳያስለቅሰን፣ ዘጊው እንዳይዘጋብን አለ ጠባቂ፣ አለ ጠባቂ። እረኛዬ ነው አለ ዳዊት፣ በለመለመ መስክ እረኛዬ ጠባቂ አለ አለ። ስለዚህ የመጀመሪያው ክፉ አንተ ቤት እንዳይገባ፣ አንቺ ቤት እንዳይገባ ዛሬ እንሰባብራለን። እውነቴን እኮ ነው የምነግራችሁ። ቀስ ብሎ ነው የሚወርደው። እንዴት እንዳዘቀ እንዴት እንደወረደ አታውቅም። ግን ትላንትና ትወለጋገድ የነበረ አሁን ቀናትንና አካሄድ ይቀየራል። አማኝ ካለ በደንብ አሜን ይበለኝ። ስለዚህ የሚጠብቅህ አለ፣ አንተን የሚጠብቅ፣ የማይተኛ፣ የማያንቀላፋ። በእግዚአብሔር ጥበቃ ውስጥ ነው የምንኖረው ወዳጆቼ፣ በእግዚአብሔር ከለላ ውስጥ ነው የምንኖረው። ለዚህ ነው እኮ ሙሴ እንደዚህ አለ፣ ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ እንደሚሄድ እንደ እግዚአብሔር ያለ ማንም የለም ካለ በኋላ እንደዚህ ይላል፣ መኖሪያው እንደ እግዚአብሔር ያለ ማንም የለም። በእርሱ የተማመኑትን የሚያድን፣ የተደገፉትን የሚያስመልጥ፣ የጠሩትን የማያሳፍር እሱ እግዚአብሔር ዛሬ ጠባቂ ያዞልሃል። ስለዚህ ክፉ አንተ አያገኝህም። እኔ ዛሬ ጌታ ምስክሬ ነው የምነግራችሁ። ምንም አይነት በሽታ እናንተ ቤት ይምጣ፣ ይው ምንም አይነት አይገባም። ክፉ ነው አይደል የተባለ? ክፉ ማለት ምን ማለት ነው? የማይመች ነገር ማለት፣ መቅሰፍት ማለት ገዳይ ማለት ነው። ስለዚህ የማይመቸውም የሚያጠፋውም ነገር ዛሬ ከቤቱ ይባረራል። እውነት የእግዚአብሔር ሴት እኔ ጉያ እኔ ቤት ውስጥ እንደው መባረር ያለበት ነገር አለ፣ መመታት ያለበት ነገር አለ። እሪል ትክክል ነው። የገባም አለ፣ ሊገባ የሚያስፈራራኝ አለ የምትሉ ሰዎች እስቲ ዛሬ ጠባቂ ተመድቦልሃል፣ ይመታልሃል። አማኝ ካለ አሜን ይበለኝ። ስለዚህ ስላንተ የመጀመሪያው መቅሰፍት ወደ ቤት የማይገባበት ሚስጥሩ ቁልፉ ጠባቂ ታዞልሃል። ሰዎችን ከሚጠብቅ ጠባቂ ይልቅ እኛን የሚጠብቀው ይበልጣል። ሰዎች አጥረው ካጠሩት አደገኛ ነው ከሚሉት አጥር ይልቅ እኛ ተቀጥረን የምናድረው አጥር ይበልጣል። ስለዚህ ስላንተ ምን ታዞልሃል? ይጠብቅ ዘንድ፣ ይጠብቅ ዘንድ፣ ክፉ እንዳያገኝህ፣ confused እንዳያደርግ፣ እንዳያበሳጭ፣ እኔ እኮ አበሳጭ መናፍስት ታሰር ብዬ ነው የምወጣው እኮ። ቅዳሜና እሑድ ሐሴት አድርገህ ደስ ብሎክ እግዚአብሔርን አምልከ እግዚአብሔርን አምልከሽ ሰኞ ወደ ቦርሳሽን ተሸክመ መኪና ወደ ስራ ቦታ ስትሄድ አበሳጭ መናፍስት የሚባል አለ። የሰው አእምሮና መንፈስ የሚጠቀም ምንም ያልሆነ ፋይል እየጎተተ አሁን የሰራው ማለት ነው ይላል። ዓርብ ዕለት ልክ ነሽ፣ ጥሩ ነው የሰራሽው ያለ በቃ ሰኞ የቀጠለውን ሰኞ እንሰራለን። አሁን ይሄን ሰራው ብለሽ ነው ይላል። ይሄ አበሳጭ መናፍስት ይባላል። አስሬ ያለው ካልክ ለዘላለም ይታሰራል። ምነው አሜን ብትል አዋኪ መናፍስት አለ ደግሞ ታውቃለህ፣ የሚያውክ ታስሮልሃል። ጠባቂ አለ። ዛሬ ከጠባቂ ጋር ነው ማገናኘ። ብቻህን ክው ክው አይደለም። አንድ ጀግና ጠባቂ አለ። አማኝ ካለ አሜን ይበለኝ። ምንም ክፉ እንዳያገኝ የሚጋርድ መጣቻ ኮታያ አጨብጭበ የኔ ጠባቂ በለኛ። የማይተኛ የማያንቀላፋ አምላክ ነው። ይሁንልሃ። ሁለተኛ የሚመልስ አምላክ ስላለ መልስ የሚሰጥ አምላክ አለ። መልስ የሚሰጥ ምን አለ? አምላክ አለ። ስለዚህ መቅሰፍት ቤቴ በተአምር ለአማኝ ነው ዛሬ የምሰብከው፣ አምኖ ለመጣ ሰው ያው ጌታ መሰከር። ዛሬ ይሄን አምነህ ከሄድክ በተአምር መቅሰፍት ወደ ቤቱ አይገባም። የገባ ካለ ዛሬ ይራገፍልሃል። ይጠራኛል ይላል። ሄዳችሁ ስታነቡ እመልስለትም አለው። በልጆች ጉዳይ ይጠራኛል፣ በ financial ጉዳይ ይጠራኛል፣ በጤንነት ጉዳይ ይጠራኛል፣ በህይወት ጥያቄ ጉዳይ እኔ ግን አምላኩ እመልስለታለሁ። ምን ወደ ቤቱ እንዳይገባ ይሁንላችሁ። ስለዚህ ዳዊት ይጠራኛል እመልስለትም አለሁ። ይጠራኛል። እግዚአብሔር የምትጠሩ ጀግኖች መቅሰፍት ወደ ቤታችሁ አይገባም። አሁን እውነት ምድር ላይ እውነት የሚያጠፋ ነገር ጠፍቶ መሰለክ? በእውነት እኮ ነው የምነግርህ። ኃይለኛ አጥፊ አለ። ዓለም በምን ተሞልታለች ይላል? በክፋት። በጣም ክፉ ክፉ በቃ ተይዛለች ነው የሚለው መጽሐፍ ቅዱስ። ያ የተያዘችበት ነገር አንተን እንዳያገኝህ አድነኝ ስትለው ምን ያደርግልሃል? ይመልስልሃል። ስለዚህ መቅሰፍት ወደ ቤትህ ምን የሚሰጥ አምላክ ስላለ መልሳችሁ ዛሬ ይሰጣል። አንዳንድ ሰዎች በጥያቄ ቸርቹ ሲመጡና በመልስ ቸርቹ ሲመጡ ራሳቸው ያስታውቃሉ። እንቅስቃሴ ራሳቸው ሲያመልኩ ራሱ ልዩነት አላቸው። መልስ ቤታቸው የገባ መልስ ዝም ብሎ ህይወት ላይ ዋ አመሰግናለሁ ጌታ እቺን ከፈትክልኝ ይሉና የት ሄጄ ላምልክ ይላሉ። ያ እንትን ይላቸዋል። መልሱ ነው የሚያዘልላቸው። ጥያቄ ያለባቸው ሰዎች ደግሞ ይዋቸው በጌታ ጥያቄ ያለባቸው ሰዎች በቃ ጥያቄ ያለባቸው ሰዎች ያስታውቃሉ ጌታ። አንዳንድ ጊዜ ግን ጥያቄውም እያለ መልሱም ዘግይቶ በሞገስ የሚፈነድቁ ደግሞ አሉ። እነሱን ያደርግ። ምን ነው አሜን በተለ ምንም የማይመስላቸው የራስ ጉዳይ እንደፈለክ አድርገው የሚለው የወደድከው በሕይወቴ ይፈጸም አልኩ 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 አቃተኝ እንደ መልአክ አድርግ የሚለው መጥተው የሚያጨበጭቡ የሚሰሉ አሉ። እንደነሱ ያደርጋቸው። መልስ ማለት ከእግዚአብሔር እጅ መንትፎ መውሰድ አይደለም፣ አይደለም፣ አይደለም። በእውነት ይጠራኛል አለ እመልስለትም አለው። ስለዚህ መልስ ቤቱ ስለሚገባ መቅሰፍት እሱን አያገኘው። መልስ ቤቷ ስለሚገባ መቅሰፍት እሷን አያገኛት። ስለዚህ እግዚአብሔር መልስ አለው። አማኝ ካለ በደንብ አሜን ይበለኝ። ቀኝ ከፍ አድርግና እግዚአብሔር መልስ አለው በለኛ። ይሁንልህ ዛሬ።
መልስ አለው እግዚአብሔር። በእውነት እኮ ነው የምነግራቸው። እግዚአብሔር መልስ አለው። የእግዚአብሔር መልስ ውስጥ ሐዘን የለበትም። ከእግዚአብሔር ዘንድ የምትቀበለው መልስ ዘላለምን ያሳምረዋል። ምን ነው አሜን ብትል እግዚአብሔር no ብሎ ቢመልስ ራሱ ሳቂታ ነው የምትሆነው። እኔ መልሱስ ራሱ ምን እንዳለ አላውቅም። ጌታ እግዚአብሔር የሆነ ነገር ሲናገር በምን ምን አድርጎ እንደሚናገር አላውቅም። ስለዚህ ሐዘንተኛ መስላ አልታየችም ይላል። ለምን መልሶላታል።
እግዚአብሔር በሉ እስኪ በሕይወቴ ላይ ለብዙ ዘመናት ጥያቄ ሆኖ ለተቀመጠ ጉዳዬ ዛሬ መልስ አለው። ይሁንላችሁ።
ስለዚህ ከዚህ መልስ የተነሳ 2013 ላይ መቅሰፍት ወደ ቤቷ አይገባም።
ሀገርን የሚያስፈራ መቅሰፍት አለ። አሁን ባለንበት ጊዜ
ከባባድ የሆነ መልክ እየቀያየረ የሚመጣ፣ እኛ ቤት ግን ምልክት አለ። ምንም እኮ የተለየን ሰዎች አይደለም።
ኪዳን አለ እኛ ቤት። አድነኝ የሚል ጩኸት አለ። ጠብቀኝ የሚል ጩኸት አለ። ልጆቼን አደራ የሚል ጩኸት አለ። ከአንተ ውጪ ጌታ አላውቅም የሚል ጩኸት አለ። እንዲህ የምትጮሁ ሰዎች ዛሬ መልሳችሁ ይመጣላችኋል። ይጠራኛል እመልስለትም አለ።
ትጠሩታላችሁ፣ ዛሬ መልስ ያገኛችኋል።
ለትዳር መልስ ይመጣል። ለጤና መልስ ይመጣል። ለስራ መልስ ይመጣል። ለአገልግሎት መልስ ይመጣል። ለየትኛውም ጥያቄዎቻችሁ ዛሬ እግዚአብሔር መልስ ይሆናችኋል።
ይጠራኛል እመልስለትም አለ። ወይኔ ደስ ሲል።